ሰው ሱባኤ ይገባል፣ ምን ያደርጋል፣ እንደዚህ እንደዚህ ያደርግና በኋላ ምንድነው የሚፈልገው? ምልክት። በቃ እቺ ምልክት የሚሻ ደግሞ ትውልድ ጠፊ ነው እንደምናውቀውና ምልክት በመሻት የሚመጣ አይደለም የእግዚአብሔር ፍቃድ። ምልክቶቹን ይሰጣል። ነገር ግን እንዲህ ለዚህ ጉዳይ ብቻ ለዚህ እያልክ ምልክቱን እየጠበቅክ የምትኖርበት ህይወት ግን አይደለም የእግዚአብሔር መገለጥ፣ የእግዚአብሔርን ፍቃድ ለማወቅ። ስለዚህ እግዚአብሔርን ፍቃድ ያለ ምልክት ነው መጠበቅ ያለብህ። በአንድም ይሁን በሌላ እግዚአብሔር ፍቃዱን ይሰጥሃል። ያ ማለት ግን ተአምራትን በማሳየት ወይ ደግሞ ይሄ አሁን እንደሚባለው ለምሳሌ ሱባኤ የገባ ከዛ ባሉን ቁጭ ያደርግልሃል ወይ ሚስቱን ያሳይሃል በራእይ፣ ከዛ ይሄ ነው በቃ የእግዚአብሔር ፍቃድ ብለህ እንደ መጨበጥ ያለ አይደለም የእግዚአብሔር ፍቃድ። ይሄንን ሳትጠብቅ የምታደርገው ነገር ነው። ስለዚህ ከእግዚአብሔር ጋር ያለን ወዳጅነት እያደገ በመጣ ቁጥር ምልክቱ ይገባናል፣ ፍቅሩ ይገባናል። እሱ በእኛ ህይወት ውስጥ ያለው መገለጥ ምን እንደሆነ እየገባን ይሄዳል ማለት ነው።
አዎ፣ በእርግጥ አሁን የመጨረሻው የተነሳው ሀሳብ በጣም መሰረታዊ ነው። በተለይ ምልክትን መፈለግ፣ የእግዚአብሔር ፈቃድ ለማወቅ አንዳች ነገር መፈለግ፣ በእርግጥ እውነት ነው፣ እግዚአብሔር አምላክ ፈቃዱን በምልክት ሊገልጥ ይችላል። የሆኑ ነገሮችን በማሳየት እንኳን የሆኑ ነገሮችን በማሳየት ይቀርና እሱ ራሱ በመገለጡ ፈቃዱን ገልጦልናል፣ አሳይቶናል። አሁን እኛ በሐዲስ ኪዳን ያነሳናቸው ጥቅሶች በሙሉ ከሌላ የሰማነው ሳይሆን ራሱ ባለቤቱ የተናገረው ነውና አንዱ የእግዚአብሔርን ፈቃድ መገለጡ እስከሆነ ሌሎችንም ነገሮችንም ይገልጣል መባሉ የሚጠበቅም ነገር ነው። ግን ልክ አሁን በዚህ ትውልድ ላይ በጣም እየተቸገርን ያለ ነው ከትልቁ መገለጥ ውጭ ሌሎች መገለጦችን መፈለግ፣ ከትልቁ ተአምር ውጭ ሌሎች ተአምራቶችን መፈለግ በጣም ትልቅ ፈተና ሆኖብናል። ይሄ እስከምን ደረጃ ወርዶ እስከ እግዚአብሔር ፈቃድ ደረጃ ደርሶና በትዳር ውስጥ ያለ ይሄ የእግዚአብሔርን ፈቃድ ለማወቅ ምልክትን የመሻት መንገድ በእያንዳንዱ ወደ ትዳር እንኳን በማይገባ ሰው ውስጥ ምልክትን የሚፈልግም ሆኗል። በእርግጥ አንዳንዶቹ እውነት ለመናገር ያንን ምልክት የሚፈልጉት ላለመሳሳት ካላቸው ፍራቻም ጭምር። እንዲያውም አንድ እንደዚሁ ጉባኤ ላይ የምትማር ልጅ እኔንም ጠይቃኝ ነበርና ትክክለኛው መንገድ የትኛው ነው? በቃ እግዚአብሔርን ሳላሳዝነው የምኖረው እና እውነት እኮ ነው። አሁን በቅዱሳት መጽሐፍት የተጻፈው በአባቶቻችን ሕይወት የምናገኘው እነዚህ በሙሉ እግዚአብሔርን ደስ የሚያሰኙት ተጽፈውም የምናገኛቸው ይሄንኑ ጥያቄ መልስ ለመስጠትም ጭምር ተቀምጠው እግዚአብሔር ባወቀ ያሉ ማስተማሪያዎች ናቸው። ግን ከዛ ባለፈ ግን አንዳንድ ልክ አሁን እንደ እህታችን ያሉ ጥያቄዎች ግን በቃ የሆነ ነገር ይፈልጋሉ። ወይ አንዳንዱ እጁን ይዞት በዚህ ሂድ ቀጥ ብለህ በቃ ከፊት ለፊት መላእክት እየመሯቸው እንደሄዱ ያክል እስኪመስላቸውና
አንድ እህት እንደውም እሱ ላይ አንድ እህት ያለችኝ የሚገርምህ ይሄን ጥያቄ አቅርባልኝ ነበር። ምንድነው ጥያቄው? ሱባኤ ያዘች። ያው ትዳር በቃ እድሜም እየገፋ ሲሄድ ምናምን በቃ እግዚአብሔር ብላ ያው በዘመኑ ደግሞ ወቅት እንግዲህ ወቅት አለው አይደል? እኛ አንዳንድ ወቅት አሁን አንድ ሰሞን ጻድቃኔ ነበረች። ጻድቃኔ ብዙ ሰው ይሄዳል። እዛ ሄዳ ሱባኤ ገባች። ከዛ ከሱባኤ ስትወጣ አጋጣሚ ከሆነ ወንድ ጋር ተዋወቀች። በቃ አሁን እሷ ምንድነው የሱባኤዋ መልስ አድርጋ ብላ ያዘች። ግን በቃ የእሷ ህይወት አልነበረም። ከሆነ ጊዜ በኋላ ከተጓዘች በኋላ እንትን አለች፣ አልተሳካም። እና የጠየቀች ጥያቄ አሁን አንተ ያነሳው አይነት ጥያቄ ነው። እና እግዚአብሔር ፍቃዱ ይሁን ብዬ እኮ ሱባኤ ገብቻለሁ፣ ጸልያለሁ፣ ምን አድርጌያለሁ፣ እንደዚህ አድርጌያለሁ። ግን በቃ እኔም ደግሞ እንደጠበቅኩት እግዚአብሔር ከሱባኤ ከወጣው በኋላ እንዲህ አይነት ነገር ሰጠኝ። ታዲያ የእግዚአብሔር ፍቃድ አይደለም እንዴት ልል እችላለሁ?